ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ውድ ተመልካቾቻችን። የዕለተ አርብ ታህሳስ 11 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎችም ሰዓቱን ጠብቀው ወደ እናንተ ይቀርባሉ። አውደ ዜናውን እየመራው ደግሞ እኔ ካስኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ መረጃ ጥንቅራችን በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ዓላማውን ለማሳካት ከፌዴራል መንግስት ጋር እንደሚተባበር ማስተዋወቁን፣ በኦሮሚያ ክልል የተካሄደው የአጀንዳ ማሰባሰብ ሂደት አሳታፊና የተለያዩ ሀሳቦች የተነሱበት እንደነበረ የምክክር ተሳታፊዎች መገለጹንና የሶማሊያ መንግስት የኢትዮጵያ ወታደሮች በተተኪው የአፍሪካ ህብረት ተልዕኮ ስር እንዲካተቱ የማድረጉን ሀሳብ እያጤነበት መሆኑን ማሳወቁን የተመላከቱ ዜናዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ዓላማውን ለማሳካት ከፌዴራል መንግስት ጋር እንደሚተባበር ገለጸ። በዶክተር ደብረጽዮን የሚመራው የህወሓት ቡድን በመቀለ ከተማ ለ3 ቀናት ሲያካሂድ የሰነበተው የከፍተኛ አመራሮች ስብሰባ መጠናቀቁን አስታውቋል። በመቀለ ከተማ በሰማዕታት ሐውልት በመሰብሰቢያ አዳራሽ ሲካሄድ በሰነበተው ስብሰባ የፓርቲው ከፍተኛ አመራሮች የተገኙ ሲሆን ክልላዊ፣ ሀገራዊና ቀጠናዊ ጉዳዮች መነሳታቸውን ፓርቲው በማህበራዊ ትስስር ገጹ ላይ አጋርቷል። ስብሰባው አዲስና ሰላማዊ የሆነ ትግል ለማካሄድ ያለመ ነው ያለው ቡድኑ ባለ 12 ነጥብ የአቋም መግለጫም አውጥቷል። በስብሰባው መክፈቻ ላይ ንግግር ያደረጉት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ፓርቲው ተከታታይነት ያለው ትግል እያካሄደ መጥቶ አሁንም ተጠናክሮ መቀጠሉን ጠቅሰዋል። አሁንም የትግራይ ህዝብ ጥያቄዎች አልተፈቱም ያሉት ሊቀመንበሩ እዚህ ላይ የአመራር ችግር ተጨምሮበት ህዝብ ለተደራራቢ ችግር ሊጋለጥ ችሏል ያሉ ሲሆን የትግራይ ሉዓላዊነት አሁንም ድረስ አልተረጋገጠም ሲሉም ተናግረው ነበር። በእነ ደብረ ጽዮን የሚመራው ቡድኑ በመግለጫው የፌዴራል መንግስት የፕሪቶሪያን ስምምነት ሳይዘገይ ተግባራዊ እንዲያደርግ ጠይቋል። የትግራይ ጊዜያዊ አስተዳደር አመራር እቅዱ ሙሉ በሙሉ ወድቋል ያለው መግለጫው ህወሓት የጦርነት ሳይሆን ከጊዜ ወደ ጊዜ የሚጎለብት የልማት፣ የሰላምና የዴሞክራሲ ፓርቲ ነው ሲል ገልጿል። የህወሓት 14ኛው ኮንፈረንስ ፓርቲውን ከውድቀት ታድጎ የተሻለ ቅርጽ እንዲይዝ አስችሎታል ያለው መግለጫው ከመበታተን ለመታደግ እና በዋናነት በተቀናጀ የፖለቲካ አመራር እጦት እና በተለያዩ ሴራዎች እየተሰቃየ ያለውን ህዝባችንን ስቃይ ለማሳጠር የተለያዩ ውሳኔዎችን አሳልፈናል ብሏል። ጊዜያዊ አስተዳደሩ በአደባባይ ክህደት ፈጽሟል ያለው መግለጫው ቡድኑ ያለምንም የህዝብ ድጋፍ በማስመሰል በሌሎች ድጋፍ እየተንቀሳቀሰ ነው ሲልም ወቅሷል። ጊዜያዊ አስተዳደሩ ተሰጥቶት የነበረው እቅድ ከሽፏል ያለው ቡድኑ የጊዜያዊ አስተዳደሩን ኃላፊነት ለመቀበል እንደሚሰራም ተጠቅሷል። በመግለጫው አክሎም ከፌዴራል መንግስት፣ ከኤርትራ ህዝብና ከጎረቤት ህዝቦች ጋር በጋራ ለመስራት ዝግጁ ነኝ ሲልም ጠቅሷል። በኦሮሚያ ክልል የተካሄደው የአጀንዳ ማሰባሰብ ሂደት አሳታፊና የተለያዩ ሀሳቦች የተነሱበት እንደነበረ የምክክር ተሳታፊዎች ገለጹ። በኦሮሚያ ክልል በአዳማ ከተማ ገልማ አባ ገዳ የመሰብሰቢያ ማዕከል ሲካሄድ በነበረው የምክክር ሂደት ላይ 10 የማህበረሰብ ክፍሎችን ወክለው የተገኙ 7000 በላይ ተወካዮች ተገኝተዋል። በምክክሩ ለጠቅላላ ጉባኤው የሚሳተፉ 320 ተወካዮችን በመምረጥ በትናንትናው ዕለት ተጠናቋል። ተሳታፊዎቹም ከምክክሩ በኋላ በክልሉ የቀጠሉ ግጭቶች መፍትሄ እንደሚያገኙና ለዘመናት የቀጠለው አለመግባባቶች መፍትሄ እንደሚያገኙ እምነት እንዳላቸውም ገልጸዋል። ትምህርት እንዲቋረጥ፣ የጤና ተቋማት አገልግሎት እንዳይሰጡ፣ ሰዎች ከቦታ ቦታ እንዳይንቀሳቀሱ እንቅፋት የሆነው በክልሉ ያለው ግጭት ከምክክሩ በኋላ መፍትሄ ያገኛሉ ብለው እንጠብቃለን ሲሉም ገልጸዋል። ለአባይ ቴሌቪዥን አስተያየታቸውን የሰጡት የምክክሩ ተሳታፊዎች ለህብረተሰቡ ችግሮች እና ማነቆ ናቸው ያሏቸውን ሀሳቦች ማንሳታቸውን ገልጸዋል። ከነዚህ ውስጥም የህግ የበላይነት እና የህግ ተፈጻሚነት አለመኖር፣ የሰላም እጦት፣ የኑሮ ውድነት እንዲሁም ማህበረሰቡን ካለው ብዛት አንጻር መንግስት ለማህበረሰቡ የሰጠው ትኩረት አናሳ በመሆኑ ህብረተሰቡ ለተለያዩ ችግሮች መጋለጣቸውን አንስተዋል።
የኦሮሞ ጥያቄዎች ለብዙ አመት ማለት ወደ 150 አመት የሆነ ጥያቄዎች ለምሳሌ ፍንፍኔ ለኦሮሞ እንድትመለስ የሚለው ጥያቄ አለ። አሁንም የኦሮሞ ከተሞች የሆኑት እነ ድሬዳዋ እነ ሞያሌ ለኦሮሞ እንዲመለሱ እና ሌላኛው ደግሞ ያው ኦሮምኛ ቋንቋ ማለት እንደ ፌዴራል የስራ ቋንቋ እንዲሆን ነው ሌላኛው እኛ የምንፈልገው ነገር። ማለት ይሄ ለብዙ አመት የሁሉም ጥያቄ ነው። በኦሮሚያ ማለት የአፋርና የሶማሌ ክልል በድንበር ላይ ብዙ ጊዜ ይጣላሉ። በዚህ ምክንያት ደግሞ የብዙ ሰው ደም እየፈሰሰ ነው። ይሄ ነገር መቆም አለበት። ድንበሩ በትክክል ተሰርቶ የኦሮሚያ ድንበር እስከዚህ ነው ተብሎ መጻፍ አለበት፣ በህጉም በኩል ማለት ነው።
እና ያ ነገር ማቆም አለበት፣ ድንበሩ እንዲከበር ማለት ነው።
አንድም ጥያቄ አይወድቅም፣ ሁሉም ለውይይት ይቀርባል እና ሀሳባችሁን ጥያቄያችሁን አቀናጅታችሁ በአንድ አምጥታችሁ እንደዚሁ እንምከር ኢትዮጵያ እየመከረች ነው የተባለው። እኔም የተለያዩ ጥያቄዎችን አካባቢ ላይ እንደሚታወቀው ከተወሰነ ጊዜ ወዲህ በተለይ ግጭቶች ይነሳሉ። እነዚህ ግጭቶች ደግሞ የተለያዩ ጥያቄዎች ስብስብ ነው። እነዛ ጥያቄዎች ምላሽ ሲያጡ ሰው ወደ ግጭት ይገባል እና እነዛን ጥያቄዎች ነው ይዤ የመጣሁት። ከነዚህ ውስጥ እንግዲህ ምናልባት ጥያቄውን መዘርዘር ካለብኝ የተለያዩ ጥያቄዎች አሉ። አንደኛ የስራ አጥነት ችግር አለ፣ በማህበረሰባችን ይታወቃል። ማህበረሰቡ እንደ ማህበረሰብ የራሱ የሆነ ጥያቄ አለው። ለምሳሌ እኔ የኦሮሞውን ማህበረሰብ አካባቢ ነዋሪ ወክዬ ነው የመጣሁት። ቋንቋው የፌዴራል ቋንቋ እንዲሆን ይጠይቃል። አንድ ይሄ ነው። ሁለተኛ በአዲስ አበባ ጉዳይ ራሱ የራሱ ጥያቄ አለው። እሱም በኋላ ላይ የምናነሳው ነው የሚሆነው። በአጠቃላይ ከዙሪያችን ጋር ካሉ የተለያየ ጥያቄ ይዘው ጫካ ገብተው የሚዋጉ ወገኖቻችን አሉ። እግዚአብሔር ይመስገን የተወሰኑትም እየመጡ ነው፣ ሌሎችም ይመጣሉ ብለን እናስባለን። ምክንያቱም ችግሮቻችን የሚፈቱት በመሳሪያ ወይንም በጠመንጃ ሳይሆን በመነጋገር ነው። እንግዲህ አድማጭ ካለ ተናጋሪ አይጠፋም። አንድ ላይ ቁጭ ብለን እነዚህን ነገሮች የምንፈታ የምንነጋገር ከሆነ ጥያቄዎች ይፈታሉ ብዬ አስባለሁኝ። በርካታ ጥያቄዎች አሉ። እንዳልኩሽ የኢኮኖሚ ጥያቄ አለ፣ የማንነት ጥያቄ አለ። ከእንደገና ደግሞ እንደዚሁ በራስ ሀብት የመጠቀም ጥያቄዎች አሉ።
የምክክሩን ሂደት በተመለከተ አስተያየታቸውን የሰጡት የክልሎች የከተማ አስተዳደሮችና የዲያስፖራ አስተባባሪ አቶ ረታ ጌራ እንደ ሀገር ልዩነቶችንና አለመግባባቶችን በውይይት በመፍታት ሀገራዊ አንድነቶችን ለማስፋት የተጀመረው ምክክር አሁን ላይ ወደ ተሻለ ምዕራፍ እየተሸጋገረ እንደሚገኝ ለአባይ ቴሌቪዥን ተናግረዋል። የሶማሊያ መንግስት የኢትዮጵያ ወታደሮች በተተኪው የአፍሪካ ህብረት ተልዕኮ ስር እንዲካተቱ የማድረጉን ሀሳብ እያጤነበት መሆኑን ጠቆመ። የሶማሊያ መንግስት የኢትዮጵያ ወታደሮች በአፍሪካ ህብረት ልዑክ ውስጥ መካተታቸውን በተመለከተ መልሶ ለማጤን ዝግጁ መሆኑን አስታውቋል። አንድ የሶማሊያ መንግስት ከፍተኛ ባለስልጣን ለቪኦኤ ሬዲዮ በሰጡት ቃል የሶማሊያ መንግስት ለልዑኩ ኃይል ከሚያዋጡት ሀገራት የዩጋንዳ፣ ኬንያ፣ ጅቡቲና ቡሩንዲ ወታደሮችን መመልመሉ ገልጿል። ኢትዮጵያና ሶማሊያ አንዳቸው የሌላውን ሉዓላዊነት እንዲሁም የግዛት አንድነት እንዲያከብሩ አንካራ ቱርክ ላይ ባለፈው ሳምንት ስምምነት መፈጸማቸውን በተመለከተ አስተያየታቸውን የሰጡት ባለስልጣኑ ስምምነቱ በመፈጸሙ ሶማሊያ የኢትዮጵያ ወታደሮች በአዲሱ ልዑክ ውስጥ የመካተታቸውን ጉዳይ እንደገና እንደምታጤነው ተናግረዋል። ኢትዮጵያ ከሶማሌላንድ ጋር የፈጸመችውንና የባህር በርን የተመለከተው የመግባቢያ ስምምነት የማትሰርዝ ከሆነ የኢትዮጵያ ወታደሮች ሀገሪቱን ለቀው እንዲወጡ ሶማሊያ ስትጠይቅ ቆይታ ነበር። ሶማሊያ ይህን ብትልም ኢትዮጵያ ግን በሶማሊያ የሚገኙት ወታደሮቹ አልሸባብን መዋጋት እንደሚቀጥሉ አስታውቃ ነበር። የኢትዮጵያ ትኩረት አልሸባብ ላይ መሆኑን የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ነቢያት ጌታቸው በቅርቡ አስታውቆ የነበረ ሲሆን ይህ ስጋት ኢትዮጵያ ለመቅረፍ የሚጠበቅባትን ስራዎች ለመስራት ዝግጁ መሆናቸውንም ገልጸዋል። በአንካራው ስምምነት የሶማሊያው ፕሬዚዳንት ሀሰን ሼክ ሞሐመድ በአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ወታደሮች ለሀገራቸው ሶማሊያ ለከፈሉት መስዋዕትነት በይፋ እውቅና መስጠታቸው ይታወሳል። ሶማሊያ ለተተኪው የአፍሪካ ህብረት ተልዕኮ የሚያስፈልገውን የወታደር ብዛት ከወዲሁ ማሟላቷን የሚገልጽ ሲሆን ግብጽ ወታደር በሚያዋጡት ሀገራት ዝርዝር ውስጥ ስሟ እንዳልተጠቀሰም ተነግሯል። የሶማሌዎቹ ጁባላንድና ሳውዝ ዌስት ፌዴራል ግዛቶች የኢትዮጵያ ወታደሮችን ከሀገሪቱ መውጣት መቃወማቸው የሚታወስ ሲሆን የሶማሊያ ፌዴራል መንግስትም የኢትዮጵያ ወታደሮች በተተኪው የአፍሪካ ህብረት ተልዕኮ ስር እንዲካተቱ የማድረጉን ሀሳብ እያጤነበት መሆኑም ተጠቁሟል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት መቀጣታቸውን በተመለከተና የፕሬዚዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣናት ከአዲሶቹ የሶሪያ መሪዎች ጋር ለመነጋገር ደማስቆ መግባታቸው ስለመዘገቡ ጨምሮ ሌሎች መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሜ አብራችን ቆዩ።
የኢትዮጵያን ድንበር ጥሰው በመግባት ከብት ዘርፈዋል የተባሉ 44 የደቡብ ሱዳን አርብቶ አደሮችን ማሰሩን ፌዴራል ፖሊስ አስታወቀ። የኢትዮጵያን ድንበር ጥሰው በመግባት ከብት ዘርፈዋል የተባሉ 44 የደቡብ ሱዳን አርብቶ አደሮችን ባሳለፍነው አርብ ታህሳስ 3 2017 ዓ.ም ማሰሩን የፌዴራል ፖሊስ ሚዲያና ኮሚኒኬሽን መምሪያ ኃላፊ አቶ ጄላን አብዲ ነገሩኝ ብሎ የአሜሪካ ድምጽ ዘግቧል።
ባለፈው ሳምንት ውስጥ ነው ይህንን ተግባር የፈጸሙት። ወደ 44 ይሆናሉ እና ወዲያውኑ ኢትዮጵያ ፌዴራል ፖሊስ ተቆጣጥሮ ከብቶቹንም እንዲያስመልሱ ያደረገበት፣ ትጥቃቸውንም ያስፈታበት ሁኔታ ነው። አንዳንድ ጊዜ የሚፈጠረው ነገር ምንድን ነው? እዛ አካባቢ ሰዎቹ የሚጠቀሙት system አለ። ከኛ ፖሊስ መረጃ እንደደረሰኝ ምንድነው የወሰዱትን ላሞች ዝም ብሎ ወይም ከብቶች ሁኔታቸው እንዳይታወቅ፣ ሰውየው ለምሳሌ ባለንብረቱ እንዳያውቅ ቀንድ ምናምን የመቁረጥ የማስተካከል ስራ ሁሉ እንደሚሰሩ ነው። እንዳይታወቅ ያደርጋሉ፣ ቀንዳቸውን እየቆረጡ ማለት ነው።
ድርጊቱ የተፈጸመው በኢትዮጵያ ውስጥ በመሆኑ ጉዳዩ በፌዴራል መንግስት እየታየ ነው ያሉት አቶ ጀይላን አብዲ ተጠርጣሪዎቹ ተይዘውበት ከነበረው ሱርማ ወረዳ ወደ ደቡብ ምዕራብ ኢትዮጵያ ክልል ማዕከል ማረሚያ መዘዋወራቸውንም አክለው ገልጸዋል። ድንበር ጥሰው ገቡ በተባሉ ግለሰቦች ተዘርፈው ነበር ያሏቸውን ከ200 በላይ ከብቶችን ፖሊስ ማስመለሱንና ለባለቤቶቹ ማስረከቡንም አስታውቋል። ተጠርጣሪዎችን የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልልና የአካባቢው ፖሊስ በመቀናጀት በቁጥጥር ስር መዋላቸውን ኃላፊው ተናግረዋል። ድርጊቱን ፈጸሙት የተባሉ ተጠርጣሪዎች ጠበቃ ይቀጠርላቸዋል ወይስ አይቀጠርላቸውም በሚል አዲስ አበባ የሚገኘው ኤምባሲያቸውን ጠይቆ ምላሽ አለማግኘቱን ዘገባው አክሏል። ሕጋዊ ሂደቱን በተመለከተ ያስረዱት የፌዴራል ፖሊስ ሚዲያና ኮሚኒኬሽን መምሪያ ኃላፊ አቶ ጂላን አብዲ ከፌዴራል ፖሊስ ኮሚሽንና ከውጭ ጉዳይ ሚኒስቴር የተውጣጡ የከፍተኛ ባለስልጣናት ኮሚቴ ተቋቁሟል ነው ያሉት።
ግብረ ኃይል ተቋቁሞ በዛ ክቡር ኮሚሽነር ጀነራል የሚመራ ግብረ ኃይል ተቋቁሞ በዛ የሚሰራ ይሆናል። ወደፊት ይሄ የሁለት ሀገሮች ጉዳይ ስለሆነ ቅድም እንዳልኩ የውጭ ጉዳይ involve ያደርጋል። እንግዲህ በምን ሁኔታ እንደምታይ ወደፊት የምናየው ይሆናል። ግብረ ኃይሉም የተቋቋመው ለዚሁ ነው፣ ለዚሁ purpose ነው።
ሀገሪቱ ከደቡብ ሱዳን ጋር በምትዋሰንባቸው በደቡብ ምዕራብ ኢትዮጵያ ክልልና በጋምቤላ ክልሎች ተመሳሳይ ወንጀሎች እንደሚፈጸሙም ገልጸዋል። በ5 ወራት ውስጥ በህጋዊ መንገድ ብቻ ከ160 ሺህ በላይ ዜጎች ከኢትዮጵያ ወጥተዋል ተባለ። በኢትዮጵያ ባለፉት 5 ወራት ከ160 ሺህ በላይ ዜጎች በህጋዊ መንገድ ወደ ተለያዩ የውጭ ሀገራት የስራ ስምሪት ማድረጋቸውን የስራና ክህሎት ሚኒስቴር አስታውቋል። የስራና ክህሎት ሚኒስቴር ዴኤታ ሰለሞን ሶካ ከስድስት ሀገራትና ከተለያዩ ተቋማት ጋር የሁለትዮሽ ስምምነት በመፈጸም የውጭ ሀገር የስራ ስምሪት እየተሰራ መሆኑን ጠቁመው በበጀት ዓመቱ የውጭ ሀገራት የስራ ስምሪት ያደረጉ ዜጎች ቁጥር ከ160 ሺህ ማለፉን ተናግረዋል። ከተለያዩ ውጭ ሀገራት ጋር የሁለትዮሽ ስምምነት በማድረግ ዜጎች መብታቸውን፣ ክብራቸውና ደህንነታቸው ተጠብቆ እንዲሰሩ ለማስቻል እየተሰራ ነው ያሉት ሚኒስቴር ዴኤታው በዚህም የውጭ ሀገር የስራ ገበያ በማፈላለግ መዳረሻ ሀገራትን በመለየትና የሁለትዮሽ ስምምነት በመፈጸም ዜጎች ህጋዊ የስራ እድል እንዲያገኙ እየተሰራ ይገኛልም ብለዋል። በሀገራቱ ያለውን የስራ ፍላጎት በመለየት ተወዳዳሪና ብቁ ዜጎችን ለማፍራት የሚያስችል ስልጠና እየተሰጠ ነው ያሉት አቶ ሰለሞን የኢትዮጵያ የስራ ገበያ መረጃ ስርዓት ዜጎች የስራ መታወቂያ እንዲኖራቸውና በቂ ስልጠና እንዲያገኙ በማድረግ የግልጸኝነት ስርዓት እንዲዘረጋ ማስቻሉን አንስተዋል። ዜጎች መብትና ደህንነታቸው እንዲጠበቅ ህጋዊ የውጭ ሀገር ስራ ስምሪት ስርዓትን ተከትለው ሊሄዱ እንደሚገባ አቶ ሰለሞን አሳስበዋል። በደላሎች ተታለው በህገወጥ መንገድ ወደ ውጭ ሀገራት ማቅናት ከእንግልት እስከ ህይወት ማጣት የሚያስከትል በመሆኑ ዜጎች ራሳቸውን ከመሰል አደጋ መጠበቅ እንዳለባቸው አጽንኦት መስጠታቸውን ኢዜአ ዘግቧል። በኦሮሚያ ክልል የሽብር ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት ተቀጡ። በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል በፈጸሙ ግለሰቦች ላይ ከ1 ዓመት ከ6 ወር እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ተፈርዶባቸዋል። ግለሰቦቹ በኦሮሚያ ክልል ምዕራብ ሐረርጌ ዞንና አካባቢው የሽብር ወንጀል ሲፈጽሙ በጸጥታ ኃይሎች በተካሄደው ኦፕሬሽን በቁጥጥር ስር መዋላቸውን ተከትሎ ምርመራ ሲካሄድባቸው መቆየቱን ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሽብር ጥቃት በፈጸሙ ግለሰቦች ላይ የሰውና የሰነድ ማስረጃ ማቅረቡን ተከትሎ አቃቢ ሕግ በግለሰቦቹ ላይ ክስ መስርቶ እንደነበር ተገልጿል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ታህሳስ 2017 ዓ.ም በዋለው ችሎት ወንጀለኞቹን ያስተምራል፣ ሌሎችንም ያስጠነቅቃል በሚል ከ1 ዓመት ከ6 ወር እስከ 23 ዓመት የሚደርስ ጽኑ እስራት እንዲቀጡ መወሰኑን የፌዴራል ፖሊስ መረጃ አመላክቷል።
የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣናት ከአዲሶቹ የሶሪያ መሪዎች ጋር ለመነጋገር ደማስቆ መግባታቸው ተገለጸ። የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ባለስልጣናት በሀያት ታህሪር አልሻም ከሚመሩት የሶሪያ ባለስልጣናት ጋር ለመምከር በዛሬው ዕለት ደማስቆ መሆናቸውን የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ አስታውቋል። የአሜሪካ የመካከለኛው ምስራቅ ዋነኛ ዲፕሎማት ባርባራ ሊፍ፣ የሆስቴጅ ጉዳይ ፕሬዝዳንታዊ ተወካይ ሮገር ካርስቴንስ፣ በቅርቡ የሶሪያን ጉዳይ እንዲከታተሉ የተሾሙት ከፍተኛ አማካሪ ዳንኤል ሩቢንስተን ይገኙበታል። የአሜሪካ የልዑካን ቡድን ጉብኝት ቡድኑ በቅርቡ ከፈረንሳይና እንግሊዝ ጋር ግንኙነት ማድረጉን ተከትሎ የመጣ ነው። የአሜሪካ ባለስልጣናት ከኤችቲኤስ ተወካዮች ጋር በሚኖራቸው ቆይታ አካታችነትና የአናሳዎች መብት መከበርን ጨምሮ በርካታ መርሆችን በሩሲያ ሽግግር ውስጥ እንዲካተቱ ውይይት እንደሚያደርጉ ቃል አቀባዩ ተናግረዋል። የልዑክ ቡድኑ በ2012 ወደ ሶሪያ ጉብኝት ባደረገበት ወቅት ስለታሰረው የአሜሪካ ጋዜጠኛ ኦስቲን ታይስ መረጃ ለማግኘት ይጥራሉም ተብሏል። ቃል አቀባዩ የሲቪል ማህበረሰብን አባላትን፣ አክቲቪስቶችን፣ የተለያዩ የማህበረሰብ አባላትንና ሌሎች የሶሪያ ድምጾችን ጨምሮ ሶሪያውያንን ስለ ሀገራቸው የወደፊት እጣ ፈንታና አሜሪካ እንዴት ልትረዳቸው እንደምትችል በቀጥታ ውይይት ያደርጋሉም ብለዋል። ቃል አቀባዩ አክሎም እንደገለጸው የልዑክ ቡድኑ በአሜሪካና በቀጠናው አጋሮቿ ጆርዳን ውስጥ ስለጸደቀው የሽግግር መርሆች ከኤችቲኤስ ተወካዮች ጋር ይገናኛሉ። በ2012 አሜሪካ በደማስቆ ያላትን ኤምባሲ በመዝጋት ዲፕሎማሲያዊ ግንኙነቷን አቋርጣም እንደነበር ይታወሳል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሜ አብራችሁን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አማራ ባንክ አዲስ የ digital banking አገልግሎት በይፋ ስራ አስጀመረ። አማራ ባንክ አባ ዲጂታል ይበልጣል ወደ እናንተ በሚል standard QR ከባ Smart POS፣ አባ School Pay እና አባ mobile banking በትናንትናው ዕለት ለደንበኞቹ አስተዋውቋል። መተግበሪያው ተገልጋዮች ማንኛውንም አይነት ግብይት ሲፈጽሙ የእጅ ስልካቸውን ብቻ ተጠቅመው በግብይት ማዕከሉ የሚገኘውን የነጋዴውን QR code ቅኝት ወይም scan በማድረግ ያለ ጥሬ ገንዘብ ከማንኛውም የባንክ ሂሳብ በቀላሉ ክፍያ መፈጸም የሚችሉበት እንደሆነ የባንኩ ስራ አስፈጻሚ ዶክተር ዮሐንስ አያሌው ገልጸዋል። በአባ School Pay ወላጆች የልጆቻቸውን የትምህርት ክፍያ መከታተልና መቆጣጠር የሚችሉ ሲሆን ከመረጡት ባንክ ወይም እንደ ቴሌብር ካሉ የ wallet ሂሳቦቻቸው በጊዜው በመፈጸም የሚችሉበት አማራጭ እንደሆነም ተሰምቷል። አማራ ባንክ በዲጂታል ዘርፍ ሁሉ ባለበት ለመድረስ እየሰራ መሆኑን ዶክተር ዮሐንስ ገልጸው ባንኩ ከኢትዮ ቴሌኮም፣ ሳፋሪኮም፣ ከብሔራዊ ስዊች፣ ከፋይናንስ ቴክኖሎጂ አቅራቢዎች፣ ክፍያ አመቻቾች፣ ገቢዎች ሚኒስቴር ጋር በጋራ እየሰራ መሆኑን አስታውቋል። ይህ በእንዲህ እንዳለ በዚሁ ጋዜጣዊ መግለጫ ከሳምንት በፊት ባንኩ በነበረው ሶስተኛ መደበኛ የባለ አክሲዮኖች ጠቅላላ ጉባኤ በተሳታፊዎች መጨናነቅ ምክንያት መስተጓጎሎች እንደነበሩና ባንኩ በቀጣይ ይህን መሰል ችግር ለማስቀረት ምን ለማድረግ ታስቧል ተብሎ ከጋዜጠኞች ለቀረበ ጥያቄ ምላሽ ተሰጥቷል። የአማራ ባንክ ዋና ስራ አስፈጻሚ ዶክተር ዮሐንስ አያሌው ሁኔታውን መፈጠሩን አረጋግጠው ይህንን ለማስቀረትም ወደ ዲጂታል ስርዓት እየሄድን ነው ብለዋል። አክለውም ምናባዊ ዓመታዊ አጠቃላይ ስብሰባ ባለአክሲዮኖችና ተተኪዎች በአካል ሳይገኙ ሙሉ ለሙሉ በበይነ መረብ ላይ የሚካሄዱ ሲሆን በሰልፍ የነበረው የምዝገባ ሂደት በተመሳሳይ በ QR ስርዓት አማካኝነት መመዝገብ የሚችሉበት አሰራር በዚህ ዓመት እንደሚዘረጋና ይህንንም ለማሳካት ወደ ዝግጅት እየገቡ መሆኑን አስታውቀዋል። ቴክኖ የ AI አጋዥ መተግበሪያና አዳዲስ በ AI የታገዙ የቴክኖሎጂ ምርቶቹን በይፋ አስተዋወቀ። አዲሱ የቴክኖ AI አጋዥ ቴክኖሎጂ የዕለት ተዕለት ኑሮን በእጅጉ ከማቅለሉም በላይ ቋንቋን ከመተርጎም አንስቶ ፎቶን በራሱ አቅም edit ማድረግ፣ የተለያዩ ድምጾችን ወደ ጽሁፍ መቀየርና መሰል ተያያዥ ስራዎችን በቀላሉና በፍጥነት ለማከናወን የሚያስችል አጋዥ የ artificial intelligence ቴክኖሎጂ እንዳካተተም ተገልጿል። በስካይላይት ሆቴል በተካሄደው መርሃ ግብር የቴክኖ ኢትዮጵያ brand manager አቶ አሊክ ባደረጉት የመክፈቻ ንግግር በይፋ የተከፈተ ሲሆን ቴክኖሎጂ ኢትዮጵያ በሀገራችን የዲጂታል ትራንስፎርሜሽን ጉዞ ላይ ቁልፍ ሚናን እየተጫወተ እንደሚገኝም ተናግረዋል። በዚህም ከፍተኛ ኩራት እንደሚሰማቸው የገለጹት አቶ አክሊል አክለውም ቴክኖ ኢትዮጵያ ከመቼውም ጊዜ በላይ ለህብረተሰቡ ተደራሽ መሆኑን እንዲሁም ማህበረሰቡ ዓለም ከደረሰበት ቴክኖሎጂ እኩል እንዲራመድ መትጋቱን እንደሚቀጥልም ተናግረዋል። በመድረኩ የቴክኖሎጂ ኤክስፐርቱ ሰለሞን ካሳ ስለ አዳዲሶቹ የፋንተም V2 ታጣፊ ስልኮች ከቴክኖሎጂ AI ጋር አጣምረው ስለሚሰጡት ቴክኖሎጂ በምስል የታገዘ ሰፊ ማብራሪያ ለታዳሚያን አቅርበዋል። የዝግጅቱ ታዳሚዎች የቴክኖ AI እና አዳዲሶቹ የፋንተም V2 ታጣፊ ስልኮችን በቅርበት የመመልከት እድል እንዲያገኙም ተደርጓል። በተጨማሪም ከ AI ቴክኖሎጂ ጋር የተገናኙ እንደ VR ያሉ የ AI ቴክኖሎጂ ላይ ያተኮረ ጌሞችን ለዝግጅት ታዳሚዎች የቀረበ ሲሆን የስልኮቹ የካሜራ ብቃትን የሚያሳይ የፎቶ ኤግዚቢሽንም ለእይታ ቀርቧል። በመርሃ ግብሩ ላይ ጥሪ የተደረገላቸው እንግዶች የቴክኖ ኢትዮጵያ ኃላፊዎች፣ ከፍተኛ የመንግስት ባለስልጣናት፣ ተጽዕኖ ፈጣሪዎች እንዲሁም የሚመለከታቸው አካላትም ተገኝተዋል። ፋስት ፔይ ኢቲ የተሰኘ ከሀገር ውጭ የሚደረግ ማንኛውንም የገንዘብ ዝውውር ችግር ይፈታል የተባለ ቴክኖሎጂ ይፋ ሆነ። ፋስት ፔይ ኢቲ ከ30 በላይ ባንኮች ጋር የተሳሰረ እንደሆነ የተነገረ ሲሆን ተጠቃሚዎች ካሉበት ሀገር ሆነው ወደ የትኛውም የኢትዮጵያ ባንኮች በቀላሉ ሞባይልን በመጠቀም ገንዘብ ማስተላለፍ የሚችሉበት መተግበሪያም እንደሆነ ተገልጿል። ተጠቃሚዎች በፋስት ፔይ ኢቲ ተጠቅመው ገንዘብ ሲልኩ ምንም አይነት የመላኪያ ክፍያ አለመጠየቁን እንዲሁም ከዕለቱ የባንክ ምንዛሬ ከፍ ያለ ማቅረቡን መተግበሪያው ልዩ አድርጎታልም ተብሏል። ፋስት ፔይ ኢቲ የሀገርን የውጭ ምንዛሬ እጥረት ለመቀነስ ታስቦ የተሰራ አፕሊኬሽን እንደሆነም ተገልጿል። በተጨማሪም መተግበሪያው ለእርዳታ ተቋም ወይም ለግለሰብ ድጋፍ ማድረግ ለሚፈልጉ በቀላሉና በቀጥታ ገንዘብ ማስተላለፍ የሚያስችል ነውም ተብሏል። ፋስት ፔይ ኢቲ በ2021 በዋሽንግተን ዲሲ ሀሳቡ ተጀምሮ የገንዘብ ማስተላለፊያ ፍቃድ በአሜሪካና በኢትዮጵያ ማግኘት ከመቻሉም ባሻገር በኢትዮጵያ ውስጥ ካሉ ባንኮች የኢትዮጵያ ንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ፣ የኦሮሚያ ህብረት ስራ ባንክ፣ አቢሲኒያ ባንክ እንዲሁም ከሌሎች ከ30 በላይ ባንኮች ጋር ጥምረት መፍጠር መቻሉም ተገልጿል። ፋስት ፔይ ኢቲ ወደ ሁሉም ባንኮች ገንዘብ ከአንድ ደቂቃ ባነሰ ጊዜ ማስተላለፍ ያስቻለ ብቸኛ ድርጅትና ቴክኖሎጂ እንደሆነ ተነግሯል። የአፕሊኬሽኑን መተግበሪያ ከ Play Store እና App Store በማውረድ መጠቀም እንደሚቻልም በመርሃ ግብሩ ላይ ተጠቁሟል። የተለያዩ መረጃዎችን ያደረስንበት የዕለተ አርብ የቢዝነስ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።
ስትከታተሉት የነበረው የዛሬው የዕለተ አርብ ታህሳስ 11 2017 ዓ.ም የምሽቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።